ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን በዚህኛው ፕሮግራማችን የምንመለከተው እንግዲህ ዛሬ የእንግሊዝ ፕሪሚየር ሊግ ከመጀመሩ ከአንድ ሳምንት ቀደም ብሎ የሚደረገው እንግዲህ የኮሚኒቲ ሺልድ የፍጻሜ ጨዋታ፣ የዋንጫ ጨዋታ፣ የኤፍኤ ካፕ አሸናፊ ከሊጉ አሸናፊ ጋር የሚገናኝበት የፍጻሜ ጨዋታ ነው በዌምብሌ የሚደረግ። ሁለቱ ክለቦች ዛሬ 11 ሰዓት ላይ ጨዋታቸውን ያደርጋሉ። ነገር ግን የሊጉ ሻምፒዮን ሊቨርፑል ዛሬ እንግዲህ በክለቡ ታሪክ ከፍተኛ ኢንቨስትመንት የተፈጸመበትን የ summer የዝውውር መስኮት በሽያጭም በግዢም የተዋጣለትን ቆይታ ያደረገው ክለብ እንግዲህ ዛሬ በይፋ በትልቅ ጨዋታ፣ በተጠባቂ ጨዋታ፣ ለሊጉ ሻምፒዮን እንደ መክፈቻ ጨዋታ የሚደረግ በዌምብሌ ትልቅ ጠንካራ ጨዋታ ዛሬ ይደረጋል። በዚህ ጨዋታ እንግዲህ 305 ሚሊዮን ፓውንድ ወጪ ያደረገባቸውን ተጫዋቾች ለደጋፊው ከወዳጅነት ጨዋታ ከፍ ያለ፣ የነጥብ ጨዋታ ያልሆነ፣ ነገር ግን የክለቡን የቅድመ ውድድር ጊዜ ዝግጅትና የዚህን የውድድር ዓመት፣ ለመጪው የውድድር ዓመት የክለቡ እንቅስቃሴ ምን ይመስላል፣ አዳዲስ ግዢዎች በቀዩ ማሊያ ምን አይነት እንቅስቃሴ ያሳያሉ ለሚለው የመጀመሪያ ጨዋታ ነው ዌምብሌ ላይ የሚደረገው እና የ305 ሚሊዮን ፓውንድ ድግስ ነው ለሊቨርፑል ደጋፊዎች። ከነዚህ ትላልቅ ኢንቨስትመንት ከተደረገባቸው ተጫዋቾች ውስጥ በተለይ በ British record ወደ ሊቨርፑል የመጣው፣ በዚህ የዝውውር መስኮት በአምስቱ ትላልቅ ሊግ ትልቁን ክፍያ የተከፈለበት ፍሎሪያን ቪርትዝ እንግዲህ በሊቨርፑል ማሊያ ለመጀመሪያ ጊዜ በ7 ቁጥር ማሊያ ዛሬ በዌምብሌ ስቴዲየም ከክሪስታል ፓላስ ጋር በሚያደርጉት ጨዋታ በቋሚነት ተሰልፎ የምንመለከተው ይሆናል። ይሄ ለሊቨርፑል ደጋፊዎች ትልቅ የተለየ ቀን ነው የሚሆነው። ምክንያቱም የሊጉ ሻምፒዮን በሆኑበት የተጠናቀቀው የውድድር ዓመት ስብስብ ውስጥ በደንብ ተጠናክሮ ክለቡ በ quality ም በወጣት ተጫዋቾች በደንብ ተዳብሮ የመጣበት የዝውውር መስኮት ስለሆነ ይህን ጨዋታ እንግዲህ የክለቡ ደጋፊዎች በጉጉት ነው የሚጠብቁት። ከነዚህ መካከል በተለይ የእግር ኳሱ ቤተሰብ መመልከት የሚፈልገው ሊቨርፑል በጀርመን እግር ኳስ ታሪክ በ British record በዚህ የዝውውር መስኮት ከፍተኛውን ክፍያ የከፈለበትን ተጫዋች በሜዳ ውስጥ በዚህ አይነት ተጠባቂ ጨዋታ መመልከት ለእግር ኳሱ ቤተሰብ አጓጊ አጋጣሚ ነው የሚሆነው። በተለይ ለክለቡ ደጋፊዎች እንደ ፍሎሪያን ቪርትዝ አይነቱን የ creativity አማካይ የ10 ቁጥር ተጫዋች ለሊቨርፑል ምን አይነት ተጽዕኖ ወይም ምን አይነት አዲስ አቅም፣ አዲስ ልዩነት ፈጣሪ ተጫዋች ክለቡ ወደ ቡድኑ ጨምሯል የሚለውን የመጀመሪያ 90 ደቂቃ የምንመለከትበት ጨዋታ ነው የሚሆነው። በዌምብሌ ስቴዲየም ፓላስን ይገጥማል ሊቨርፑል። አንደኛው ደጋፊ በትኩረት የዛሬውን ጨዋታ ቢመለከተው የመጀመሪያ ተጫዋች የሚሆነው እንግዲህ የጨዋታው አነጋጋሪ፣ በጨዋታው ላይ ከሚያደርገው እንቅስቃሴ ግብ የሚያስቆጥር ከሆነ፣ ግብ የሆነ ኳስም አመቻችቶ የሚያቀብል ከሆነ ሚዲያ በአጠቃላይ ካሜራ ፊቱን የሚያዞርበት በጠቅላላ ወደዚህ ጀርመናዊው የ21 ዓመት የሊቨርፑል አዲሱ 7 ቁጥር ለባሽ ወደ ሆነው ተጫዋች ነው። በሌላ በኩል ደግሞ እነ ሚሎስ ኬርኬዝ፣ የረጅም ጊዜ አንዲ ሮበርትሰን ተተኪ፣ የሊቨርፑልን የግራ fullback የተጠናቀቀው የውድድር ዓመት የታየውን ክፍተት በአግባቡ ይሞላል ተብሎ ታስቦበት የመጣ ተጫዋች፣ እንዲሁም የትሬንት አሌክሳንደር አርኖልድን position ደግሞ ሙሉ በሙሉ cover ያደርጋል ተብሎ የታሰበው የጀርሚ ፍሪምፖንግ ዝውውርን ነው። በተከላካይ ስፍራ እነዚህ ሁለት ተጫዋቾች አዲስ የሊቨርፑል fullback ሆኖ ነው። ሊቨርፑል እንግዲህ ከ8 ዓመት በኋላ ነው ለመጀመሪያ ጊዜ በሁለት አዳዲስ fullback ጥምረት የመጀመሪያ ጨዋታ የሚያደርገው። እንዲሁም በተጨማሪ በፊት መስመር በኩል የክለቡ የመጨረሻ ፈራሚ የሆነው ሂጎ ኢኬቲኬን ዛሬ ክለቡ እንግዲህ 95 ሚሊዮን ዩሮ ገደማ ወደ 79 ሚሊዮን ፓውንድ አጠቃላይ ፓኬጅ ከፍሎ ከኢንትራ ፍራንክፈርት ያመጣውን ይህንን ወጣት ተጫዋች፣ ወጣት የ23 ዓመት በታች የፈረንሳይ ብሔራዊ ቡድን ተጫዋች የሆነውን ይህን ፈረንሳዊውንም ዛሬ ሊቨርፑል በፊት መስመር በኩል ያሰልፋል ተብሎ ይጠበቃል። እነዚህን ውድ ክፍያ፣ ከፍተኛ ገንዘብ የወጣባቸው በዚህ የዝውውር መስኮት ክለቡን የተቀላቀሉ እነ ማማርዳሽቪሊን ጨምሮ በተጠናቀቀው የውድድር ዓመት ነበር ለሊቨርፑል ከቫሌንሺያ ፊርማውን ያኖረው። ከዛም በኋላ በዚህ የዝውውር መስኮት ነው ክለቡን የተቀላቀለው። ይሄ ግብ ጠባቂ ምናልባት በቀጥታ የከለኸር ተተኪ ሆኖ ነው ይሄን የውድድር ዓመት አሊሰን ካልተጎዳ በቀር አብዛኛውን ጨዋታ እንግዲህ በ bench ላይ የሚያሳልፈው። ነገር ግን ለአሊሰን ለወደፊት ተተኪነት ታስቦ የተደረገ ዝውውር ስለሆነ ይሄም ለሊቨርፑል ምርጥ የ squad ሌላ depth የፈጠረ ግብ ጠባቂ ነው ተብሎ ነው የሚነሳው። ይሄ ጆርጂያዊ ግብ ጠባቂና ዛሬ ሊቨርፑል አዳዲስ ፈራሚዎችን ለደጋፊ፣ ለተቀናቃኝ ክለብ፣ ለሁሉም የሚያስተዋውቅበት የኮሚኒቲ ሺልድ የፍጻሜ ጨዋታ ነው። እስቲ በእያንዳንዱ ተጫዋች ዙሪያ ከመጀመሪያው ጊዜ አንስቶ ሊቨርፑል እነዚህን ተጫዋቾች ያስፈረመበት፣ የመለመለበት አንዳንድ quality ዎችን አንስተን በዚህ ፕሮግራም እንወያያለን። በተለይ ደግሞ በተቃራኒው የፓላሱ center back ማርክ ጌሂ ማረፊያው ሊቨርፑል እንደሚሆን ይጠበቃል የሚሉ በርካታ ግምቶች ከትናንት ጀምሮ እየወጣ ነው የሚገኘው። አንድ የአትሌቲክስ ዘገባ እንደሚለው ከሆነ ዛሬ ብቃቱን ለሊቨርፑል የሚሸጥበትም ጨዋታ ነው። ተጫዋቹ አቅሙን በደንብ አሳይቶ ለሊቨርፑል ኃላፊዎች፣ ሜዳ ውስጥ ለሚገኙ ኃላፊዎችም ብቃቱን የሚያስተዋውቅበት፣ በይበልጥ ከዚህ ቀደም ከተመለመለበት quality በበለጠ ዛሬ ለሊቨርፑል ኃላፊዎች ራሱንም የሚሸጥበት ጨዋታ ነው የሚል አስተያየት በአትሌቲክስ በኩል እየተሰጠ ነው። ምሽት ላይ እንደሰማችሁት 29 ሚሊዮን ፓውንድ ሲደመር እንደ ብቃቱ ታይቶ የሚጨምር 6 ሚሊዮን ፓውንድ ሊቨርፑል officially ማቅረቡ ተሰምቷል። የዚህ ተጫዋች ማረፊያ አንፊልድ ይሆናል የሚል የአብዛኛው እግር ኳስ ተንታኞች ግምት ነው። እስካሁን ድረስ ፓላስ እንግዲህ ይህን ተጫዋች ከ50 ሚሊዮን ፓውንድ በታች ለመሸጥ ፈቃደኛ አይደለም። ነገር ግን ሊቨርፑል ከዚህ ቀደም ያቀረበው ተደጋጋሚ ጥያቄ ውድቅ ቢሆንም አሁን ለሶስተኛ ጊዜ ነው በተጨማሪ ለዚህ ተጫዋች ጥያቄ ያቀረበውና በተቃራኒው ምናልባት በቀጣይ ሳምንት ሊጉ ከመጀመሩ በፊት ሊቨርፑሎች ጥረታቸው ሰምሮ ከፓላስ ጋር የሚስማሙ ከሆነ በሊቨርፑል ማሊያ በ2025 26 ልናየው እንችላለን ብለን ከምንጠብቀው የዝውውር ሂደቶች መካከል አንዱ ይሆናል ተብሎ ይጠበቃል። የማርክ ጌሂም ጉዳይ ከትናንት ጀምሮ መነጋገሪያ አርዕስት ነበር እና አሁን ትኩረት ስቧል የዚህም ተጫዋች የዝውውር ሂደት እና ሊቨርፑልን በተቃራኒው ዛሬ ይገጥማል በዌምብሌ። እንዲሁም ወደ መጨረሻ የምናነሳው የአሌክሳንደር ኢሳቅ አዲስ የተሰማ ጉዳይ አለ። የተለያዩ ዘገባዎች እንግዲህ የተለያዩ መረጃዎችን ይዘው እየወጡ ነው። የተለያየ ሚዲያ የራሳቸውን ሀሳብ ጨምረው የሚጽፉም አሉ። በቀጥታ ደግሞ ይሄ መረጃ ከውስጥ አዋቂዎች አግኝተናል ብለውም ያጋሩት የየክለባቸው ዘጋቢዎች አሉ። እሱንም በመጨረሻው እንመለከታለን። ነገር ግን ዛሬ ሊቨርፑል ደጋፊዎች የሚመለከቷቸው የ305 ሚሊዮን ፓውንድ የዚህ የዝውውር መስኮት አዳዲስ ፈራሚዎች ከሊጉ ጨዋታ ቀደም ብለው ዛሬ በዌምብሌ ስለሚያደርጉት ቆይታና የእነዚህ ተጫዋቾች የዝውውር ሂደት ምንን ታስቦ ነው የተደረገው የሚለውን ጉዳይ እስቲ በተወሰነ መልኩ እንመልከት። በተለይ ከፍተኛ ገንዘብ የተከፈለበት የፍሎሪያን ቪርትዝን የዚህ ተጫዋች እምቅ አቅም ከሊጉ ስታንዳርድ ከተጫዋቹ quality ጋር እንዴት ሊቨርፑል በ10 ቁጥር ቦታ ይህን ተጫዋች ሊጠቀሙ አስቧል? በተለይ አሁን በሊቨርፑል የአማካይ ስፍራ አማራጩ ሰፊ ሆኗል። ክለቡ በ quality አስተማማኝ የአማካይ ስፍራ quality ይዟል። በተለይ በአንድ ቦታ ላይ ሁለት ሶስት ተጫዋቾች ተለዋዋጭ ሚና ያላቸው፣ በ8ም በ6 ቁጥር መጫወት የሚችሉ ማካሊስተር፣ ራያን ግራቨንበርክን፣ ኮርቲስ ጆንስን፣ እነዚህን ሶስት ተጫዋቾች ሊቨርፑል ወደኋላ ዘንብለው እንዲጫወቱ ሚና መስጠት የሚችል የሶስት ተጫዋቾች አማራጭ አለው። በተጨማሪም በቅድመ የውድድር ጊዜ ዝግጅት የተመለከትነው ዶሚኒክ ሶቦስላይ በይበልጥ ወደኋላ አዘንብሎ እንዲጫወት በአንዳንድ ጨዋታዎች እንደ fullback በቀኝ ተመላላሽ ቦታ ስሎት ሲጠቀሙት፣ አብዛኛውን የ pre-season ጨዋታ ደግሞ በ double pivot ከ6 ቁጥር ተጫዋቹ ጋር ተጣምሮ ሲጫወት ተመልክተናል። በተለይ በአዲሱ system ሊቨርፑል ራያን ግራቨንበርክን ከአንደኛው center back አጠገብ እንዲጫወት በአማራጭነት፣ በ build up በኩል ደግሞ ከሁለቱ center back ኦች መሀል ላይ እየገባ ወደ back three የሊቨርፑልን የኋላ መስመር እየቀየረ ሁለቱ full back ኦች በደንብ overlap እንዲያደርጉ፣ ወደፊት የ penetration እንቅስቃሴዎችን እንዲያዘነብሉ በማድረግ አዲስ system ስሎት የራሳቸውን ቡድን በገነቡበት አሁን አሰልጣኙ በቀጥታ የሚጠየቁበትም የሚወቀሱበትንም ኃላፊነት ነው ዘንድሮ በግልጽ የሚያሳዩት። ምክንያቱም የተጠናቀቀው የውድድር ዓመት አንድም ተጫዋች በስብስቡ ላይ ተጽዕኖ የሚፈጥር ተጫዋች ግዢ ሳይደረግ፣ ያው የፌዴሪኮ ኬዛ ግዢ ነው። ተጫዋቹ አንድ የሊግ ጨዋታ ብቻ ነው ሊቨርፑል ዋንጫውን ካረጋገጠ በኋላ ከብራይተን ጋር በፊት መስመር በኩል የጀመረው። የተቀሩትን 37 ጨዋታ ላይ ይሄ ጣሊያናዊ ተጫዋች ቋሚ አልነበረም። በሊቨርፑል ውጤታማ የውድድር ዓመት ውስጥ ምንም አይነት ተጽዕኖ ማሳደር አልቻለም። ስለዚህ ትልቅ ግዢ ተደርጎ አይቆጠርም። ሙሉ የየርገን ክሎፕ ስብስብ ነበር። አሁን ግን በአዳዲስ ተጫዋቾች፣ በአሰልጣኙ አጨዋወት፣ ቀጣይነት ያለው የቡድን ግንባታ ታሳቢ ተደርጎ ነው ከፍተኛ ኢንቨስትመንት ክለቡ ያደረገው። በክለቡ ታሪክ እንዲህ አይነት ከፍተኛ ገንዘብ ወጪ ተደርጎ በአንድ የዝውውር መስኮት ታይቶ አይታወቅም። ለመጀመሪያ ጊዜ ነው። ባለፉት ጊዜያትም አንድ ክለብ በዚህ ደረጃ ከፍተኛ ገንዘብ ሲያወጣ ከ2019 ማንቸስተር ሲቲ ነበር ወደ 345 ሚሊዮን ፓውንድ ወጪ ማድረግ የቻለው። ከዛም በኋላ የክሊርሌክ ካፒታል እና ቶድ ቦይሊ ቼልሲን ከያዙ በኋላ በ2022-23 የውድድር ዓመት ነበር 17 ተጫዋች ባስፈረሙበት የዝውውር መስኮት ከፍተኛ ገንዘብ ወጪ ያደረጉት እና ሶስተኛ ደረጃ ላይ ነው የሊቨርፑል ይሄ የ summer የዝውውር መስኮት ከፍተኛ ወጪ የተደረገበት እና ለአሰልጣኙ ታሳቢ ተደርጎ የተደረገ የቡድን ግንባታ ስለሆነ አርኔ ስሎት በዚህ የውድድር ዓመት የክለቡን መመዘኛ ወይም ከአሰልጣኙ የሚጠበቀውን ትልቁን ውጤታማነት ዋንጫ አድርገው ነው በተጠናቀቀው የውድድር ዓመት በክለቡ አሰልጣኝነት እንደተሾሙ መመዘኛቸውን ዋንጫ አድርገዋል፣ የሊጉን ዋንጫ በማሳካት። ስለዚህ ክለቡ ሁሌ የሚጠበቀው በዋንጫ ተፎካካሪነት ዋንጫዎችን እንዲያሳካ፣ በዚህ ስታንዳርድ ላይ እንዲቀጥል፣ በተጨማሪም የ21ኛ ዋንጫውን እንዲያሳካ ታሳቢ ተደርጎ ነው እንግዲህ ይሄ ሁሉ ዝውውር የተፈጸመው በዚህ የዝውውር መስኮት እና አሰልጣኙም ለዚህ ምን ያክል ተዘጋጅቷል የሚለውን ከሚያሳዩን ጨዋታዎች መካከል የመጀመሪያው ዛሬ በዌምብሌ ይደረጋል። ከፍተኛ ገንዘብ የወጣበት፣ በዚህ የዝውውር መስኮት ያልተጠበቀውና አዲስ የሆነው የፍሎሪያን ቪርትዝ ዝውውር ነው። የዚህ ተጫዋች ማረፊያ እንደሚሆን የሚጠበቁት ሁለት ክለቦች ነበሩ። ምናልባት እዛ የጀርመኑ ኃያል ክለብ ሙኒክ ካልሆነ ደግሞ ማንቸስተር ሲቲ የሚሉ ግምቶች ብዙ ነበሩ። የዝውውር መስኮቱ ሳይከፈት ቀደም ብሎ ድርድሮች ስለተጀመሩ እና ይህንን ተከትሎ ተጫዋቹ ወይ ወደ ማንቸስተር ወይም ወደ ባቫሪያን ክለብ ይዘዋወራል ተብሎ ሲጠበቅ ነው ሊቨርፑል hijack እንዳደረገ የተሰማው። ለዚህ ተጫዋች 150 ሚሊዮን ዩሮ አካባቢ ባየር ሌቨርኩዘን ይፈልግ ነበር። ድርድሩ ምን ያክል ጠንካራና በወቅቱ ይሄን የዝውውር ሂደት መጠናቀቁን የሚፈልጉ የክለቡ ደጋፊዎች አሰልቺ የነበረ፣ ነገር ግን ጉዳዩ ቀደም ብሎ በሻምፒየንስ ሊግ የተጠናቀቀው የውድድር ዓመት ሌቨርኩዘን እና ሊቨርፑል በሚያደርጉት የምድብ ጨዋታ በአዲሱ format በነበረው ጨዋታ እንግዲህ የመጀመሪያውን ድርድር የጀመሩት የሊቨርፑል ኃላፊዎች ከማንቸስተር ሲቲ፣ ከባየር ሙኒክ በተሻለ የመደራደር ብቃትና ተጫዋቹን የማሳመን quality ተጠቅመው በብላክፑል ቤተሰቡን ተጫዋቹን ጨምሮ በደንብ የሊቨርፑልን ቀጣይ ፕላን እና ተጫዋቹ በሊቨርፑል ስለሚኖረው ሚና ሰፋ ባለመልኩ የክለቡን ፕሮጀክት በማሳወቅ ነው እንግዲህ ተጫዋቹን አሳምነው በ116 ሚሊዮን ፓውንድ አጠቃላይ ፓኬጅ በ British record ይህን ተጫዋች የግላቸው ያደረጉት። እና በዛሬው ጨዋታ የፍሎሪያን ቪርትዝ የተዘዋወረበት የመጀመሪያ ምክንያት በሊቨርፑል ቤት ምን እንደሆነ የምንመለከትበት፣ ከዚህ ቀደም ለረጅም ጊዜ በአማካዩና በአጥቂው መካከል የነበረውን ግንኙነት በማጥቃቱ እንቅስቃሴ ላይ cover ያደረጉት ሁለት fullback ኦች ናቸው፣ አንዲ ሮበርትሰን እና ትሬንት አሌክሳንደር አርኖልድ። ለዚህም ነው በፕሪሚየር ሊጉ ታሪክ ከ fullback 60ና 58 ግብ የሆኑ ኳሶችን አመቻችቶ በማቀበል በሊጉ አንደኛና ሁለተኛ ሆነው የተቀመጡት። ነገር ግን የሊቨርፑል የአማካይ ስፍራ ተጫዋች በየርገን ክሎፕ ያጨዋወት ወይም የየርገን ክሎፕ ዘመን የነበሩ ሶስቱ ተጫዋቾች ተመሳሳይነት ያላቸው፣ ተቀራራቢ የሆኑ፣ ሶስቱም ተጫዋቾች በአንድ position ላይ መጫወት የሚችሉ፣ በአሰልጣኙ ተለዋዋጭ ታክቲክ እና በ pressing አቅም ሚናቸው ተለይቶ እንግዲህ ሶስቱን ተጫዋቾች አማካይ ስፍራ በማድረግ ሄንደርሰን፣ ዋይናልደም እና ፋቢኒዮን ለተከላካይ ክፍሉ በደንብ ሽፋን እንዲሰጡና ሁለቱ fullback ኦች በአግባቡ የሊቨርፑልን የማጥቃት እንቅስቃሴ እንዲመሩ በማድረግ ነበር ሊቨርፑልን ወደ ስኬታማ ጊዜያት መመለስ የቻሉት። አሁን ግን ክለቡ እነዚህ ሁለት ተጫዋቾች አርኖልድ ወደ ማድሪድ መዘዋወሩ፣ ሮበርትሰን ከእድሜ ጋር በተያያዘ ብቃቱ መውረዱን ተከትሎ ሁለት fullback ኦችን በተከላካይ ስፍራ ሲያመጡ የሊቨርፑል የ creativity አቅም ሊዳከም እንደሚችል የተረዱት የሊቨርፑል ኃላፊዎች እንግዲህ በአሁን ሰዓት በዓለማችን እግር ኳስ ለወደፊት ትልቅ ቦታ ሊደርስ የሚችል፣ በ position ኑ ላይ ተወዳዳሪ እንደሌለው የሚነገርለት፣ በቀጣይ ረጅም ጊዜ በትላልቅ ውድድሮች ላይ ተፎካካሪ ሆኖ በዓለም እግር ኳስ ላይ ተጽዕኖ ይፈጥራል ተብሎ ከወዲሁ ትልቅ ተስፋ የተጣለበትን ወጣቱን ፍሎሪያን ቪርትዝን ነው ያመጡት። በጀርመን እግር ኳስ ታሪክ ታይቶ የማይታወቅ ክፍያ ተከፍሎበት ነው የመጣውና ሊቨርፑል ሁለቱን fullback ኦች ሲቀይር የ creativity የቡድኑን አቅም በቀጥታ በ position ኑ ላይ ሁነኛ ተጫዋች ወይም በ10 ቁጥር ቦታ ላይ የሚገባው ሚና ሊወጣ ይችላል ብለው ያመኑበትን ተጫዋች ነው ከሌቨርኩዘን ያመጡትና የዊርትዝ ዝውውር በቀጥታ ከሊቨርፑል ተገንብቶ ከመጣበት identity ጋር ተያያዥነት ያለው balance እያደረጉ ነው። አሁን የሊቨርፑል የማጥቃት እንቅስቃሴ በአብዛኛው ያለፉት ጊዜያትን ብንመለከት ከትሬንት አሌክሳንደር አርኖልድ ከ position ኑ ላይ ሆኖ በረጃጅም ውጤታማ pass ኦቹ እንዲሁም ወደ final third እየተንደረደረ በሚያደርጋቸው pass ኦች ላይ ጥገኛ የሆነ እንቅስቃሴ ነው። በአብዛኛው የቡድኑ የማጥቃት እንቅስቃሴ ማስጀመሪያ የነበረ ተጫዋች ነው። ሮበርትሰን ደግሞ የሚታወቀው በማጥቃቱ ላይ ባለው የ underlap እና overlap ቴክኒክ ነው። እነዚህ ሁለት ተጫዋቾች ሲዳከሙ ክለቡ ያስፈረማቸው ተጫዋቾች በ creativity በኩል የሚታሙ ወይም የመከላከል አቅማቸው ከፍ ያለ ተጫዋች ሆኖ አይደለም፣ ማጥቃቱን በደንብ መወጣት የሚችሉ፣ ነገር ግን የቡድኑ identity የተገነባበትን ቅርጽ ስለሚቀየር በቦታው ላይ የክለቡን የማጥቃት እንቅስቃሴ በደንብ በላቀ ደረጃ final third ላይ ሰፊ ነጻነት ተሰጥቶት ከሁለቱ አማካዮች ጋር የሊቨርፑልን ማጥቃት ለአጥቂዎቹ በበቂ ሁኔታ ኳሶችን በማድረስ technician የሆነ የ10 ቁጥር ተጫዋችን በማምጣት እንግዲህ ከተከላካይ የሚገኙ ትላልቅ እድሎችን የሚፈጥረው ቡድን በተገቢው ቦታ ከ10 ቁጥር ተጫዋች የሚገኝበትን አዲስ ቅርጽ ነው እንግዲህ ቡድኑ በአዲስ identity እየተገነባ የሚገኘውና ለዛም ነው የፍሎሪያን ቪርትዝ ዝውውር በቀጥታ የተፈጸመውና ትልቅ አቅም ያለው በአጭር ጊዜ ውስጥ በሌቨርኩዘን ክለቡ የቀድሞ ክለቡ ያለምንም ሽንፈት የሊጉ ዋንጫ ከዛቢ አሎንሶ ጋር ሲያሳካ በዛ የውድድር ዓመት የነበረው ሚናና የዚህ ተጫዋች ተጽዕኖ ለተከፈለበት ገንዘብ አንዱ ዋስትና ይሆናል ተብሎ የታመነበት ነው። በተለይ በተጠናቀቀውም የውድድር ዓመት ሌቨርኩዘን እንደ ቡድን በወረደበት ወይም ሁለተኛ ሆኖ ባጠናቀቀበት የውድድር ዓመት ካለፉት ጊዜያት የተሻሻለ እንጂ የወረደ ብቃት ሳይስተዋል በወጥነት ለተከታታይ የውድድር ዓመት አስተማማኝ ብቃቱን አሳይቶ ነው ይሄ ጀርመናዊ አንፊልድ የደረሰው። ዛሬ በወሳኝ ጨዋታ ለዋንጫ በሚደረግ ፉክክር የመጀመሪያ በቀዮቹ ማሊያ እንግዲህ የ7 ቁጥር ለብሶ ከፕሪሚየር ሊግ ተፋላሚው ክለብ ፓላስ ጋር በዌምብሌ ፊት ለፊት ይጋፈጣል። እንግዲህ ዛሬ 11 ሰዓት የዊርትዝን እንቅስቃሴ በሊቨርፑል ማሊያ በትልቅ ጨዋታ የምንመለከተው ነው የሚሆነው። ሌላኛው ጉዳይ እንግዲህ የሂጎ ኢኬቲኬ ዝውውር ነው። በጊዜው የተለያዩ ጉዳዮችን አንስተን ተወያይተናል። ይሄ ተጫዋች ከፍተኛ አቅም እንዳለው ታስቦበት በተለይ ደግሞ ሊቨርፑል በፊት መስመር አማራጭ ያልተገደበ ሚና ያላቸውን ተጫዋቾች ነው በገበያ ላይ እየተመለከተም እያስፈረመ የሚገኘው። ማለት ተጫዋቹ በቀጥታ 9 ቁጥር ብቻ ሆኖ ወይም box ውስጥ ኳሶችን የሚጠብቅ፣ በቡድን እንቅስቃሴ ላይ ያለው ተሳትፎ የወረደ ተጫዋች ወይም በ creativity አማካዮች በ fullback ኦች በሚደረጉ እገዛዎች ግብን የሚያስቆጥር ሳይሆን በቀጥታ በቡድን እንቅስቃሴ ላይ የሚሳተፍ፣ ከ build-up እስከ መልሶ ማጥቃት በፊት መስመር አማራጭ በኩል ወደ ሁለቱም wing አዘንብሎ መጫወት የሚችል፣ በአማራጭነት ደግሞ ከተጨማሪ የ9 ቁጥር አጥቂ ጋር አብሮ በጋራ መጫወት የሚችል ወጣት ተጫዋች ነው። ከዚህ ቀደም የተጫዋቹ ዝውውር ሲፈጸም በቀጥታ ከአሌክሳንደር ኢሳክ ዝውውር ጋር ተያያዥ እንደሆነ ይነሳ ነበር። ነገር ግን አሁን ጉዳዮቹ የተለያዩ መሆኑን እየተመለከትን ነው። ኢኬቲኬ የፈረመው በቀጥታ የሊቨርፑልን የፊት መስመር versatility ከፍ ለማድረግ፣ በግብ ማምረትም እንዲሁም በተለዋዋጭ ሚና በሁለቱም ክንፍ መጫወት መቻሉ፣ ከ9 ቁጥር ተጫዋች ጋር ተደርቦ መጫወት፣ ከክንፍ እንደ wing ተጫዋች መነሳት የሚችል፣ በተለይ ደግሞ በክለቡ የመልሶ ማጥቃት እንቅስቃሴ በ counter attack የ transition ኳሶችን ጠብቆ በ ball carrier በኩል የ dribble skill ኡ፣ ከ area ውጭ አክርሮ በሚመታቸው shot ኦች ቴክኒኩ በደንብ ተመልምሎ ሊቨርፑል ላለፉት 4 ዓመት ተጫዋቹን ተከታትለው ላለፉት 6 ወራት ደግሞ የብቃት መለኪያውን scale ኡን በደንብ ከመለመሉ በኋላ በባሪ ሀተንና ዊል ስፒርማን በ research ክፍል፣ በዝውውር recruitment ክፍል ቅንጅት ነው እንግዲህ በሪቻርድ ሂውዝ የድርድርና ተጫዋችን በማሳመን quality ከትላልቅ ክለቦች ነጥቀው ወደ ክለቡ ያመጡትና ይሄ 22 ቁጥር ለባሽ እንግዲህ ለመጀመሪያ ጊዜ በዌምብሌ እንመለከተዋለን። ነገር ግን በሊቨርፑል የመጨረሻ የወዳጅነት ጨዋታ ከአትሌቲክ ቢልባኦ ጋር በነበረው የአንፊልድ ሁለተኛው ቡድን ወይም ዋናው ቡድን የተጫወተበት፣ የመጀመሪያው ቡድን 4-1 አሸንፎ ከተወሰኑ ሰዓታት በኋላ ሁለተኛ ሌላ ቡድን ነበር ከቢልባኦ ጋር የተጫወተው። ዋናው ቡድን ሁለተኛ ጨዋታ አድርጎ 3-2 ማሸነፍ ችሎ ነበር። በዛ ጨዋታ ከተመለከትነው የኢኬቲኬ እንቅስቃሴ ውስጥ በሉዊስ ዲያዝ position ላይ ከጋክፖ ጋር እየተፈራረቀ penetrate አድርጎ፣ በተለይ sprint አድርጎ ኳሶችን ወደ ተጋጣሚ የመጫወቻ box በፍጥነት transition ኑን ጠብቆ ለሳላ minus ያደረገው ወይም assist ያደረገው እንቅስቃሴ በጣም መነጋገሪያ ሆኖ አንድ የአትሌቲክስ ሪፖርተር ኢቫንስ ይባላል። ለሊቨርፑል፣ ለኤቨርተን፣ ለሁለቱ ክለቦች ቅርብ ሆኖ እዛው የመርሲሳይድ የአትሌቲክስ ጸሐፊ ነው። ሊቨርፑል ካስፈረሟቸው አዳዲስ ተጫዋቾች ውስጥ በፍጥነት adapt ማድረጉን ያስተዋልነው ሂጎ ኢኬቲኬ ላይ ነው። በጣም በፍጥነት በአጭር ጊዜ ውስጥ የክለቡን system ወይም rhythm ወዲያው adapt እንዳደረገ እየተረዳ ነው የተጫዋቹ እንቅስቃሴ ብሎ በአንድ ጨዋታ ስለ ተጫዋቹ የመጀመሪያ touch፣ position አያያዙ፣ ከኳስ ጋር ያለው ግንኙነት፣ በተለይ በራስ መተማመኑ፣ የተከፈለበት ክፍያ፣ የተዘዋወረበት ወቅት፣ የታሰበበት መንገድን ዘርዝሮ ጽፏል እና ያን ዘገባ ስንመለከት በፍጥነት የክለቡን system የአርኔ ስሎት ይሄን አዲስ ቡድን፣ በአዲስ መልኩ እየተዋቀረ ያለውን ቡድን ወዲያው አዲስ ከፈረሙ ተጫዋቾች ውስጥ ቶሎ adapt ያደረገ በፍጥነት እና የፍሎሪያን ቪርትዝን የመጀመሪያ touch እና final third ሊቨርፑል ያጣው የቀድሞ የኩቲኒዮን quality ዊርትዝ ውስጥ በላቀ ደረጃ ተመልክተናል። የኢኬትኬ ግን በእንቅስቃሴ ደረጃ የሊቨርፑልን የማጥቃት final third ክለቡ ላሰበበት መንገድ ቶሎ adapt ማድረጉን ነው እያሳየ የሚገኘው የሚል አስተያየት ሰጥቷል። እና ኢኬትኬን በዚህ ደረጃ ታስቦ የመጣ ተጫዋች ነው እና ሁለቱ ከጀርመን ቡንደስሊጋ በቀጥታ ሊቨርፑልን የተቀላቀሉ ሁለት ተጫዋቾች እንግዲህ ክለቡ ከ200 ሚሊዮን ፓውንድ አካባቢ ወደ 238 39 ሚሊዮን ዩሮ ገደማ ነው የከፈለው ለሁለቱ ተጫዋቾች አጠቃላይ ፓኬጅ። እንደ ኮንትራታቸው የሚጨመሩ የአከፋፈል ስርዓቱ የተለየ ቢሆንም የዝውውር ክፍያ ዋጋቸው የሁለቱም ተጫዋቾች ሊቨርፑል ካደረገው የዚህ የዝውውር መስኮት ከፍተኛ ኢንቨስትመንት ሁለቱ ተጫዋቾች ላይ የወጣው ገንዘብ ከፍ ያለ ነው። ሁለቱንም በቀጥታ ከጀርመን ክለቦች ነው ያመጡት እና ከጀርመን ቡንደስሊጋ የሚመጡ ክለቦች ተጫዋቾች በሊቨርፑል አይሳካላቸውም ወይም fail ያደርጋሉ የሚሉ ግምቶች በጣም አነስተኛ ናቸው። ምክንያቱም ከጀርመን ቡንደስሊጋ ወደ ክለቡ ተዘዋውረው ባለፉት ጊዜያት ሊቨርፑል ካደረገው 23 ተጫዋቾች ውስጥ በጤንነት ምክንያት የናቢ ኬይታ በተደራራቢ ጉዳት ምክንያት fail እንዳደረገ ይነሳል። ካሪየስ በአንድ ምሽት በኪየቭ በተደረገው የሊቨርፑል እና የሪያል ማድሪድ ጨዋታ ከቤንዜማ ጋር በነበረው ስህተት፣ ቤል ያስቆጠራቸው ግቦች ላይ ተጫዋቹ የፈጠረውን ስህተት በማንሳት ከቡንደስሊጋ ሊቨርፑል አዘዋውሮ fail አደረጉ ተብሎ በተናጥል የሚነሱ ሁለቱ ተጫዋቾች ናቸው። ነገር ግን ክለቡ በቅርብ ዓመት ከቡንደስሊጋ ካዘዋወራቸው፣ ያውም ከፍተኛ ክፍያ የከፈለባቸው፣ ለምሳሌ ከኑኔዝ በኋላ የሊቨርፑል ትልቁ ክፍያ የተከፈለው ለቫንዳይክ ነው። ከቫንዳይክ የአሊሰን ነው። ከአሊሰን ቀጥሎ ለዶሚኒክ ሶቦዝላይ ነው። 60 ሚሊዮን ፓውንድ ወደ 74 ሚሊዮን ዩሮ አካባቢ። ይህ ተጫዋች ወዲያው ነበር ወደ ሊቨርፑል ከመጣበት ጊዜ አንስቶ አስተማማኝ ብቃቱን ሲያሳይ ነበር። በአንድ ወቅት ጉዳት ሲያስቸግረው ቆይቶ በተጠናቀቀው የውድድር ዓመት በተለይ ሊቨርፑል በወሳኝ ምዕራፍ የሊጉን ዋንጫ ለማሳካት በሚደረገው ፉክክር ላይ ትልቅ ሚና ሲጫወት ነበር። ራያን ግራቨንበርግ የተጠናቀቀው የውድድር ዓመት ያልተጠበቀው ድንገት የ position ለውጥ ተደርጎ አስገራሚ ብቃቱን በ6 ቁጥር ቦታ ማሳየት የቻለው ተጫዋች ዋታሩ ኢንዶን፣ እነዚህን ተጫዋቾች እንኳን በቅርብ ዓመት ወደ ሊቨርፑል ከቡንደስሊጋ ከመጡ በኋላ ለመላመድ ብዙም ያልተቸገሩ፣ ወዲያው ነበር ውጤታማነታቸውን ሲያሳዩ የነበሩ እና በርካታ ተጫዋቾችን ከጀርመን ቡንደስሊጋ ሊቨርፑል የሚያዘዋውራቸው ተጫዋቾች ውጤታማ የመሆን እድላቸው በጣም ሰፊ ነው የሚሉ የተንታኞች ዘገባ አለና በዚህ ረገድ እንግዲህ የኢኬትኬና የፍሎሪያን ቪርትዝን ዝውውር በተለይ ስሎት ካላቸው የአሰልጣኝነት ዘመን ሪከርድ ተጫዋቾችን በማጎልበት በኩል፣ የተጫዋቾችን እድገት በመጠበቅ የአርኔ ስሎት ትልቁ ስካውት ከተደረጉበት ወይም የሊቨርፑል ኃላፊዎች ስሎትን ከመረጡባቸው ዋነኛ ምክንያት የተጫዋቾችን እድገትና ብቃት አውጥቶ የመጠቀም quality ያቸው ነው እና ትዕግስት፣ ተጫዋቾች ለክለቡ የሚያደርጉትን አስተዋጽኦ በላቀ ደረጃ እንዲያሳድጉ የነዛን ተጫዋቾች potential አውጥቶ መጠቀም የመቻላቸውን አቅም መልምለው ነው ዋና የቀጠሩትና እነዚህን ወጣት ተጫዋቾች ደግሞ በይበልጥ quality ያቸው ከፍ ያለ፣ እድገታቸው ሲጠበቅ ደግሞ በክለቡ ተጽዕኖ ለመፍጠር ይቸገራሉ ተብሎ አይጠበቅም እንደ አብዛኛው ተንታኞች ዘገባ ከሆነ። ነገር ግን የሁለቱ fullback ኦች ጉዳይ ደግሞ በተለየ ለሊቨርፑል አዲስ system መገንባት አንዱ ማሳያ ነው። ሚሎስ ኬርኬዝ ሊጉን adapt ያደረገ፣ በደንብ ሊጉን የተላመደ፣ በሊጉ አስተማማኝ ብቃት የተጠናቀቀው የውድድር ዓመት ሙሉ 38 ጨዋታ በማድረግ በ fitness ም በሁሉም ረገድ fit ሆኖ ከአንዶኒ ኢራኦላ ጋር ጥሩ የውድድር ዓመት ያሳለፈ fullback ነው። ጀርሚ ፍሪምፖንግ ደግሞ በቅርብ ዓመት ውስጥ አነጋጋሪ የነበረ የቀድሞ የማንቸስተር ሲቲ የአካዳሚ ውጤት የቀኝ fullback ተጫዋች፣ ነገር ግን በቀኝ fullback ቀጥታ የቀኝ fullback ሆኖ በአብዛኛው ጨዋታ ያልተጫወተ፣ አብዛኛው የዣቪ አሎንሶን አጨዋወት ላይ ካያችሁ በ back three ነው የሚጫወተው። እሱ አራተኛው አማካይ ሆኖ ነው የሚጫወተው ወይም wing back በመሆን ነው የሚጫወተው እንጂ fullback ሆኖ አይደለም። ነገር ግን በኔዘርላንድ ብሔራዊ ቡድን ከዱምፍሪስ ጋር አንዳንዴ ሮናልድ ኩመን ዱምፍሪስን አሳርፈው ፍሪምፖንግን fullback ያደርጋሉ። ትላልቅ ጨዋታዎች ሲኖሯቸው ደግሞ ፍሪምፖንግን ወደፊት wing በማድረግ ዱምፍሪስን ከጀርባ ያጫውታሉ እና ይሄ ተጫዋች በትክክል right back ሆኖ የሚጫወትበት የውድድር ዓመት ነው። ስለዚህ ሊቨርፑል የተገነባበት የዚህ የዝውውር መስኮት የተጫዋቾች ዝውውር በአብዛኛው attacking mind ያለው ወይም የማጥቃት እንቅስቃሴ ላይ ያተኮረ ቡድን ነው። በአብዛኛው ክለቡ ትላልቅ ኢንቨስትመንት የፈጸመባቸው ተጫዋቾች ከመከላከሉ ይልቅ ማጥቃቱ ላይ ያዘነበሉ፣ ክለቡ እንግዲህ በአዲስ formation፣ በአዲስ identity፣ በአዲስ ተጫዋች ያውም በክለቡ ሪከርድ ዋጋ ከ305 ሚሊዮን ፓውንድ በላይ ተከፍሎባቸው የመጡ ተጫዋቾችን ዛሬ ለደጋፊው ለእግር ኳሱ ቤተሰብ ያስተዋውቃል። አሁን ከዋንጫው ጨዋታ ወሳኝነት ምናምን ውጪ እነዚህ ተጫዋቾች፣ እነዚህ አዳዲስ ፊቶች ከአንድ ተጫዋች ውጪ ሶስቱ ተጫዋቾች የመጡት ከሌላ ሊግ ነው። ሶስቱም ከቡንደስሊጋ ነው የመጡት። ሁለቱ ከአንድ ክለብ ነው የመጡት። አንደኛው ከኢንትራ ፍራንክፈርት ነው የመጣው። እነዚህን ተጫዋቾች ለእግር ኳሱ ቤተሰብ ማስተዋወቅ ሌላ አዲስ ትዕይንት ነው እና ለሊቨርፑል ደጋፊዎች ዛሬ የተለየ ቀን ነው። በክለቡ ታሪክ ትላልቅ ክፍያ የወጣባቸው ተጫዋቾች በቀዩ ማሊያ፣ በአዲሱ በዚህ በአዲዳስ ማሊያ በቀዩ ዌምብሌ ላይ የሚያደርጉት ጨዋታ እንግዲህ ከወዲሁ አጓጊ ሆኗል። ምሽት 11 ሰዓት ወደ አመሻሽ አካባቢ የሚደረግ ጨዋታ ነው። ከጨዋታው በፊት አርኔ ስሎት ልክ እንዳምናው ለዘንድሮ የውድድር ዓመት አንደኛ ለዋንጫ ተቀዳሚ ምርጫ ሆነዋል። ዋንጫውን ያገኛል የሚል ግምት ለሊቨርፑል ተሰጥቷል። ሁለተኛ ደረጃ ደግሞ ለዘንድሮ ውድድር ተዘጋጅታችኋል ወይ? በተጠናቀቀው የውድድር ዓመት አንድ የ Football Tactics የሚል የዩቲዩብ ቻናል የክለቦችን አጀማመር ከአሰልጣኞች አስተያየት በመነሳት ክለቦች ገና የውድድር ዓመቱ ሲጀምር አሰልጣኞች በሚሰጡት አስተያየት የወደፊት የክለቡን ውጤት ገምተዋል የሚሉ ዘገባዎች ወጥቶ ነበር እና በዚህ ቪዲዮ ላይ የተመለከትኩት ኤሪክ ቴን ሃግ ገና የውድድር ዓመቱ የመጀመሪያ ጨዋታ interview ሲደረጉ ለዘንድሮ የውድድር ዓመት ማንቸስተር ዩናይትድ በበቂ ደረጃ ዝግጁ ሆኖ ነው ወይ የጀመረው ሲል በቂ ነው ብለን ባናስብም ግን ባለን አቅም ተዘጋጅተናል፣ ነገር ግን በቂ አይደለም የሚል አስተያየት ሰጥቶ ሚካኤል አርቴታ ከሞላ ጎደል ስብስቡን ለማጠናከር ሞክረን በተሻለ ስብስብ ለመቅረብ ሞክረናል። እስቲ በውድድር ዓመቱ እናያለን። አርኔ ስሎት ግን ሲጠየቁ ለዘንድሮ የውድድር ዓመት ዝግጁ ነው እንዴ? 100% ዝግጁ ነን የሚል ቀጥተኛ ምላሽ ነው የሰጡት እና ክለቡ በተጠናቀቀው የውድድር ዓመት በዚህም ወቅት በአግባቡ ተዘጋጅቶ ስብስቡን ሳያናጋ የስብስቡን balance ጠብቆ ወደ ውድድር ዓመቱ መግባቱ በራሱ አሰልጣኙ ላይ የፈጠረው አንድ በራስ መተማመን አለ። ምንም እንኳን በደጋፊው በጋዜጠኞቹ ዘንድ ተቀባይነት ባይኖረው በደንብ ተዘጋጅተናል የሚል አስተያየት ሰጥተው በውድድር ዓመቱ መጨረሻ የሊጉን ዋንጫ አሳኩ። አሁንም እንግዲህ ከዚህ ጨዋታ ቀደም ብለው አሰልጣኙ ተጠየቁ። ለዘንድሮ የውድድር ዓመት ተዘጋጅቷቸዋል። በበቂ ሁኔታ ተዘጋጅተናል። በአዳዲስ ተጫዋቾች በአዳዲስ ኃይል ተዘጋጅተን የመጣ ነው። አሁንም ተጨማሪ ኃይል መጨመራችን ግን አይቀርም። ይሄ ጉዳይ ነው እንግዲህ የአሌክሳንደር ኢሳቅን ጉዳይ በደንብ ከፍ ያደረገው በሚዲያው በኩል የአሰልጣኙ ይሄ አስተያየት እና በዘንድሮ የውድድር ዓመት እንግዲህ ስሎት እንዳምነው በደንብ ተዘጋጅተናል የሚል አሁንም አስተያየት ሰጥተዋል። እስቲ የዘንድሮውንስ እንዴት ያጠናቅቃሉ? አብረን የምናየው ነው የሚሆነው። ነገር ግን አሰልጣኙ ተጨማሪ አስተያየት የሰጡት የኮሚኒቲ ሺልድ ዋንጫን ያሸነፈ ክለብ በአብዛኛው በፕሪሚየር ሊግ አንድ curse አለ፣ የሊጉ ዋንጫ አያሸንፍም የሚል የቆየ ታሪክ አለ እና ከዚህ ጋር ያሉትን አስተያየት ተብለው ሲጠይቁ ይሄ ዋንጫ ማንሳታችን በይበልጥ በጥሩ መነቃቃት ሊጉን እንድንጀምር ያደርገናል እና የትኛውንም ዋንጫ ቀርበን የምንዘናጋበት አጋጣሚ የለም እና serious የሆነ ጊዜ ነው የምናሳልፈው። ስለዚህ ትኩረታችን በቀረብንበት ዋንጫ ሁሉ ያንን ዋንጫ ማሳካት ነው። ክለቡ ለዋንጫ ተመራጭ መሆኑ ወይም ዋንጫ ያነሳል የሚል ግምት መሰጠቱ እኛ ላይ የሚፈጥረው ምንም አይነት ጫና የለም። ይህን ንግግር ነው እንግዲህ የክለቡ ተጫዋቾች በራስ መተማመናቸው፣ የነ ሚሎስ ኬርኬዝም interview በታይምስ የተለቀቀውን ገብታችሁ ብትመለከቱ በኤክስ ቻናል አሪፍ ነው። የነ ኮዲ ጋክፖም ከዚህ ጨዋታ በፊት ረዣዥም interview ዎችን አድርገዋል። ለዋንጫ ተመራጭ መሆኑ እንደ አዲስ ስብስብ ወይም አዳዲስ ኃይል እንደጨመረ ቡድን ምንም አይነት ጫና እንዳልፈጠረ በመግለጽ እንግዲህ ለውድድር ዓመቱ በጉጉት ውድድር ዓመቱን እየጠበቁ ለውድድር ዓመቱ ደግሞ በበቂ ሁኔታ መዘጋጀታቸው ነው ሁሉም ተጫዋቾች እየገለጹ የሚገኙት። እና ትናንትና ክለቡ በይፋዊ ድረገጹ እንዳሳወቀው ከሆነ ዳርዊን ኑኔዝ በይፋ አልሂላልን በ65 ሚሊዮን ዩሮ፣ በ56 ሚሊዮን ፓውንድ ተጨማሪ add-ons ያሉትን በይፋ ተቀላቅሏል። ይፋ ሆኗል። የዳርዊን ኑኔዝ ከሊቨርፑል ወደ አልሂላል የሚያደርገው ዝውውር ተጠናቋል። እስቲ የመጨረሻ መረጃችን የሚሆነው በአሌክሳንደር ኢሳቅ በኩል የወጡ መረጃዎቹ እንግዲህ ከሰዓታት በፊት እና ከሰዓታት በኋላ ተለዋዋጭ የሆነ መረጃ ነው የወጣው። መጀመሪያ ምናልባት የሊቨርፑል ደጋፊዎችን ያስደነገጠ ግን አንዳንድ እውነታዎችን እያስታወስን ደግሞ እውነታውን ከተያያዥ ጉዳዮች ጋር ማንሳት አለብን። ምክንያቱም መረጃ የወጣበትን ምንጭንም እየተመለከታችሁ በደንብ ያንን መረጃ ማጥራት አለባችሁ። በተለይ በኤክስ ቻናል በቀጥታ ብትመለከቱ ምናልባት ሰፋ ያለ ዝርዝር ጉዳይ አመሻሽ ላይ ስለወጣ ለበለጠ መረጃ ያመቻል። መጀመሪያ እንግዲህ ሉክ ኤድዋርድ ይባላል። የቴሌግራፍ ሪፖርተር ነው። ለኒውካስል ቅርብ የሆነ ሰፊ ትንተና በመስጠት የሚታወቅ፣ ነገር ግን በዝውውር ዘገባ ላይ በቅርብ ሳምንት በጣም በተፈጠረ አንዳንድ የዝውውር መረጃ ሲያሻግር ወይም የመዘግየት ሊሆን ይችላል ወይም በተለያዩ ምክንያቶች ብቻ ይሄ ዘጋቢ እምነት እያጣ መጥቷል። ሉክ ኤድዋርድ ይባላል። የቴሌግራፍ ሪፖርተር ነው። መጀመሪያ ይሄ ዘጋቢ እንግዲህ ቅዳሜ ቀን ላይ ባወጣው ዘገባ መሰረት የኢሳቅ ዝውውር እንዳይደረግ ተጫዋቹን እና የዝውውር ሂደቱን ኒውካስል block አድርጎታል፣ ዘግቶታል፣ ዝውውሩ እንዳይደረግ እና ተጫዋቹን ከሊቨርፑል ኃላፊዎች ጋር የሚያደርገውን contact እንዲያቋርጥ ቀጥተኛ ትዕዛዝ ሰጥተውታል። በጭራሽ ኒውካስል አይሸጠውም የሚል መደምደሚያ ያለው ዘገባ ነው ይዞ የወጣው። ነገር ግን ይህን ዘገባ እንግዲህ በመላው ዓለም የሚዲያ ባለሙያዎች ይመለከቱታል። ኤዲ ሃው ከአትሌቲኮ ማድሪድ እና ኒውካስል የምሽቱ ጨዋታ በኋላ ተጠየቁ። አይ ይህን የማድረግ ስልጣን የለንም አለ አሰልጣኙ በቀጥታ። የሉክ ኤድዋርድን ዘገባ ነው በአጠቃላይ የክለቡ አሰልጣኝ ውድቅ ያደረጉት። አይ ይህን የማድረግ ስልጣን የለንም፣ በተለይ በእኔ በኩል ያለው አቋም በማለት ኤዲ ሃው ለዚህ ክለብ መጫወት ለማይፈልግ ተጫዋች ጊዜና ሰዓት አናባክንም። እኔ በዚህ ክለብ ውስጥ ማጫውተው ተጫዋች ለክለቡ መጫወት የሚፈልግ፣ ለክለቡ መጫወት ለማይፈልግ ተጫዋች በራችን ሁሌም ዝግ ነው የሚል ቀጥተኛ ምላሽ ነው የሰጠው። ይሄ ማለት በቀጥታ አሌክሳንደር ኢሳቅን፣ ምክንያቱም በራሱ ፍቃድ ነው ከቡድን ስብስቡ በመራቅ ወደ ቅድመ የውድድር ጊዜ ዝግጅት አልጓዝም በማለት ብቻውን ሲዘጋጅ የቆየውና የተወሰደበትን እርምጃ ያለፉትን ቀናት አንስተን ተወያይተናል። ከየትኛውም የቡድኑ training ላይ እንዳይሳተፍ፣ በአጠቃላይ ከስብስቡ ጋር በየትኛውም መንገድ እንዳይገናኝ፣ የሚገባበት ሰዓት ከስብስቡም የተለየ ወይም ክለቡ training በሚያደርግበት ሰዓት የ training ground ኡ ላይ መገኘት አይችልም። ክለቡ ከወጡ በኋላ ሙሉ staff ኡ ሙሉ ተጫዋቹ ከ training ground ከወጣ በኋላ ነው ኢሳቅ መግባት የሚችለው እና እንዲህ አይነት ውሳኔዎች ተወስነውበታል። እና አሁን ደግሞ ኤዲ ሃው ለዚህ ክለብ መጫወት ለማይፈልግ ተጫዋች በራችን ሁሌም ዝግ ነው። እኔ ማጫውተው ለክለቡ መጫወት ማገልገል ለሚፈልግ ተጫዋች ነው።
ይህንን ጨምሮ እንግዲህ የመጀመሪያው የቪላ ጨዋታ ኢሳቅ በስብስብ ውስጥ እንደማይካተት ቀደም ብሎ confirm አድርጓል ኤዲ ሃው። እና የሉክ ኤድዋርድ ዘገባ በአብዛኛው በ social media ተዘዋወረና ኢሳቅ ወደ ሊቨርፑል አይዘዋወርም ወይም ኒውካስል አልሸጥም የሚለው ጉዳይ በዝቶ ነበር። በመጨረሻ ኤዲ ሃው ይሄን ጉዳይ ይህን የማድረግ ስልጣን መብትም የለንም፣ ኮንትራት ከኛ ጋር አለው፣ ነገር ግን ለዚህ ክለብ መጫወት አይፈልግም። ስለዚህ እኛም በራችን ዝግ ነው፣ ወደ ስብስቡ አንመልሰውም። ይህን ጉዳይ እንግዲህ ምሽት ላይ ፋብሪዚዮ ሮማኖ በዩቲዩብ ቻናሉ ላይ እንደገለጸው ከሆነ አሁን ያለፈው ቀናት ስንነግራችሁ እንደነበረው ኒውካስል በሩን ከፍቷል። ሊቨርፑል ለግዢ መምጣቱ አይቀርም። አሁን ኢሳቅ የመዘዋወር እድሉ ካለፉት ጊዜያት በላቀ ደረጃ ከፍ ብሏል። ስለዚህ በቀሪ ሳምንት፣ በቀጣይ ሳምንትም ሊሆን ይችላል፣ በቀሪ የዝውውር መስኮት ይሄ ዝውውር የመፈጸሙ chance ኡ ካለፉት ጊዜያት በጣም ከፍ እያለ መጥቷል። ኤዲ ሃውም ይህን ጉዳይ ዘግተውታል። ኢሳቅም ለመጨረሻና ለሶስተኛ ጊዜ የቀረበለትን የኮንትራት ማራዘሚያ እድል 100% ውድቅ አድርጓል። አሁንም ተጫዋቹ መዘዋወር ነው የሚፈልገው ብሏል። ምናልባት ቀጣይ ሳምንት የዚህ የዝውውር ሂደት መቋጫ ወይም ሁለቱ ክለቦች በይፋ ድርድር የሚጀምሩበት፣ በድጋሚ ትልቁ ምዕራፍ የሚጀመርበት ቀጣይ ወይም ዛሬ ከኮሚኒቲ ሺልዱ ጨዋታ በፊት ወይ በኋላ አንድ ትልቅ መረጃ እንደሚሰማ ይጠበቃል። ምክንያቱም አሁን የፋብሪዚዮም ዘገባ ከቀድሞ አሁን በኒውካስል ላይ ጥገኛ የሆነ ነው ይሄ ዝውውር የሚለውንም ጉዳይ ትቶታል። አሁን ኒውካስል ለመሸጥ ዝግጁ ነው የሚለውን ጉዳይ ላይ አብዝቶ በዚህ ሳምንት እየደጋገመ ነው እና እስቲ ከዛሬ እሁድ ምሽት አንስቶ እስከ ሰኞ ንጋት ድረስ ይሄ የዝውውር ሂደት፣ ይሄ saga አሰልቺ ይመጣል አይመጣም፣ እገሌ እንደዚህ ብሏል እንደዚህ፣ አሁን ከአሁን በኋላ መደምደሚያ የሚያገኝበት ሳምንት ነው የ final week። ምክንያቱም ክለቡ የዮዋን ዊሳን ዝውውር ለማጠናቀቅ ከየትኛውም ጊዜ በላይ በጣም ተቃርቧል። ሲሞን ኦሞሮዲዮን ወይም ኒኮላስ ጃክሰን የመምጣት እድላቸው ወደ ኒውካስል ከፍተኛ ነው። ሲሞን ኦሞሮዲዮን ማለት የፖርቶ አጥቂ በተጠናቀቀው የውድድር ዓመት ባለፈው summer ወደ ቼልሲ ለመዘዋወር ከጫፍ ደርሶ medical ጭምር አድርጎ medical ኡ ላይ ውድቅ የሆነበት የአትሌቲኮ ማድሪድ ንብረት የነበረው ስፔናዊው ወጣት ተጫዋች በፖርቶ ነው የሚገኘው። በአንድሬስ ቪያስ ቦአስ የምልመላ ውጤት በ30 ሚሊዮን ዩሮ ብቻ የተዘዋወረው ተጫዋች አሁን 70 ሚሊዮን ዩሮ ነው ፖርቶ ከአንድ ዓመት በኋላ እየጠየቀ የሚገኝ በእጥፍ። እና ይህን ተጫዋች ለማዘዋወር ኒውካስል serious ነው ይላል። ይህን ጉዳይም አሁን ላይ በጣም በታማኝ ዘጋቢዎች ይወጣ። በተጨማሪም ደግሞ የኒኮላስ ጃክሰን በቀጣይ ሳምንት ከኒውካስል ጋር በይፋ ድርድር፣ በተለይ የተጫዋቹ ቀጣይ ማረፊያ እንግሊዝ ክለብ ነው የሚሉ ታማኝ ዘጋቢ ፋብሪዚዮን ጨምሮ ዴቪድ ኦርንስታይንም እንግሊዝ መቆየት ነው ተጫዋቹ የመረጠው። ስለዚህ አሁን ላይ በአንገብጋቢ ሁኔታ አጥቂ እየፈለገ የሚገኘው ክለብ ኒውካስል ነው። የተጫዋቹን ተወካዮች ለቼልሲም ድርድር ወይም ሁለት ወገኖች official ድርድር የጀመሩት ኒውካስል እና ቼልሲ ነው። ስለዚህ በዚህ ተጫዋች ዝውውር ሂደት ላይ አዲስ ተቀናቃኝ ክለብ ካልመጣ በስተቀር ኒውካስል ላይ ከሁለት አንዱን የማስፈረም እድላቸው ሰፊ ነው። ስለዚህ ቀጣይ ሳምንት ይሄ ዝውውር አንድ መቋጫ ወይም አንድ ትልቅ ሂደት ላይ ይደረሳል ተብሎ ይጠበቃል። እስቲ ከዛሬ ጀምሮ በዚህ ተጫዋች የዝውውር ሂደት ላይ አንድ ቁርጥ የታወቀ ነገር ይወጣል ተብሎ ይጠበቃል። በአጠቃላይ የዛሬው ኮሚኒቲ ሺልድ ጨዋታ በእነዚህ ውድ ፈራሚዎች ደምቆ ከአመሻሽ 11 ሰዓት ጀምሮ በዌምብሌ ከክሪስታል ፓላስ ጋር ማርክ ጉይም የሊቨርፑል ቀጣይ ኢላማ፣ ምናልባት ከኢሳቅ በኋላ የሊቨርፑል የመጨረሻ ትኩረት የሚሆነው ማርክ ጉይ ነው። ካልሆነ ግን ጆቫኒ ሊዮን እንደሚሆን ይጠበቃል። የፓርማው ወጣት የ18 ዓመት ተጫዋች። ስለዚህ ሊቨርፑል አንድ አጥቂ፣ አንድ center back ማስፈረሙ የማይቀር፣ የዳርዊን ኑኔዝ ዝውውር መጠናቀቅ ደግሞ አንድ step ለሊቨርፑል ሂደቱን ከፍ ያደርገዋል።
እዚህ ጋር ግን የብራድሊ ባርኮላን ጉዳይ ሳንዘነጋ ነው ያንን የዝውውር መረጃ እየሰማ የምንገኘው። በአጠቃላይ የዛሬውን ጨዋታ፣ የአዳዲስ ፈራሚዎችን ጉዳይ፣ የኢሳቅን በዚህ መልኩ ተመለከትን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች መረጃዎች እንመጣለን። ሰላም ቆዩ።